በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እሱ አምላካችን በረዳን መጠን ደግነትና ምሕረቱን አብዝቶልን የእሱን የአምላካችንን ሰማይና ምድር ሲያልፍ የማያልፈው ቃሉን በተለያዩ ርዕሰ ጉዳዮች እንሰማ ዘንድ ይኸው ለዛሬም በማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን በዚህ መልኩ እንድንገናኝ ፈቅዶልናል። የደግነት ባለቤት፣ የርኅራኄ አባት፣ የሰላም አምላክ የሁላችንም ጌታ ቸሩ መድኃኔዓለም ይህችን ዕለት ባርኮ ቀድሶ ዳግም ስለሰጠን ከምንም ነገር በላይ ለእሱ የሚገባውን ምስጋና እናደርሳለንና ክብርና ምስጋና ለአምላካችን ከዘላለም እስከ ዘላለም፣ ከጠዋት እስከ ማታ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ይሁንልን። አማላጅቱም ንጽሕተ ንጹሐን ቅድስተ ቅዱሳን በተለይም በዚህ በያዝነው በፍልሰታ ጾም የምንነጋገረው ከእሷ ጋር በተያያዘ ነውና በእናትነት ፍቅሯ ስላልተለየችን አሁንም ጣዕሟን ፍቅሯን በረከቷን እንድታበዛልን የምንማጸናት እሷም አብራን ስላለች ስሟ የከበረ የተመሰገነ ይሁን። በአዳም ወገብ የምታበራ እንቁ በሚል ርዕሰ ጉዳይና እመቤታችን ለምን በሰንበት እንደተመሰለች ቅድስት ቤተክርስቲያናችን የምታስተምረውን ትምህርት ነው አምላካችን የፈቀደልን ለዛሬ የምንከታተለው። ያው እንግዲህ ጾሙን እስክንጨርስ ድረስ ምናልባትም ከዛ በኋላ መቼስ ስለ እሷ ተናግረን ባንዘልቀውም በዚህ በጾሙ ግን ትኩረት ሰጥተን የምንነጋገረው በየጊዜው ከእመቤታችን ከንጽሕት ቅድስት ድንግል ማርያም ጋር የተያያዘ መሆኑን ዛሬም በድጋሚ ልናስታውሳችሁ እንወዳለን። ምናልባት እንግዳ ሆናችሁ ይህን መርሃ ግብር የምትከታተሉ ለማለት ነው። በአዳም ወገብ የምታበራ እንቁ የዛሬው ክፍል 6 በጾመ ፍልሰታ ለዚህ ለ2017 ዓ.ም የምንከታተለው ቀጣይ መርሃ ግብራችን ነው። እንቁ በምድር ላይ ከከበሩ ማዕድናት መካከል የመጀመሪያው ደረጃ ላይ የሚገኝ የከበረ ማዕድን ነው። በተለይ ተፈላጊነትን፣ ውድነትን፣ ከፍተኛ ዋጋ ያለውን ነገር ለመግለጥ እንደ ምሳሌ የሚጠቀሰው እንቁ ነው። ጌታችን ሲያስተምር መንግሥተ ሰማያት እንቁን የሚሻ ነጋዴን ትመስላለች ብሏል። ማቴዎስ 13:44። ይህ ነጋዴ ዋጋዋ ብዙ የሚሆን አንዲት እንቁ አግኝቶ ገንዘቡን ሁሉ ሸጦ ሄዶ ይህችን እንቁ በውድ ዋጋ ይገዛታል። ይኸውም ክርስቲያኖች ምድራዊ ፍልስፍናቸውን ንቀው ፈቃደ ሥጋቸውን ትተው ምስጢረ ተዋህዶን መንግሥተ ሰማያትንና ድንግል ማርያምን ለመያዛቸው ምሳሌ ነው። የመንግሥተ ሰማያት ደጆቿ ሁሉ በእንቁ የተሰሩ እንደሆኑ ቅዱስ ዮሐንስ በራእዩ ተናግሯል። ራእይ ምዕራፍ 21 ቁጥር 21። እንቁ ለሰው ልጆች ብዙ ጥቅምና አገልግሎት ይሰጣል። እመቤታችንም ለሰው ልጆች በብዙ መንገድ ትጠቅማለችና። የመጀመሪያው በእንቁ ያጌጡበታል። ውበትንና ክብርን ለመግለጥ እንደ ምሳሌ የሚጠቀሰው እንቁ ነው። በተለይ በመካከለኛው ምስራቅ ውድና የከበሩ ከተሰኙት ማዕድናት አንዱ እንቁ ነው። መልኩም የተለያየ ነው። አባታችን ኢዮብ ጥበብ ከቀይ እንቁ ትበልጣለች ያለው ለዚህ ነው። ኢዮብ 28። እንቁ የአምልኮት ጌጥ ሆኖ ይቀርብ ነበር። ለምሳሌ የብሉዩ ሊቀ ካህናት በልብሰ ተክህኖ ላይ በ12ቱ ነገደ እስራኤል ልክ የሚያብረቀርቁ 12 አዕናቁ ይቀመጡ ነበር። እመቤታችንም የባህሪያችን መመኪያ፣ የክብራችን መለኪያ፣ የውበት ሁሉ ጥግ የአምልኮት ጌጥ ናትና። ዘጸአት 28:17። ባሕረ ጥበባት መጋቤ ምስጢራት ቅዱስ ያሬድ ሲመሰክር ማርያምም በአዳም ወገብ ታበራለች፣ ምስጋና የሚዞራት ማርያም ግን እንደ ነጭ ዕንቁ ታበራለች። ርግቤ ነይ መልካሚቴ ነይ፣ ቃልሽ ያማረ የተወደደ ነው። ማርያም ሆይ በወርቅ አምሳል የብርን ጌጥ ያድርጉልሽ። ማርያም ግን በአዳም ወገብ ታበራለች፣ ምስጋና ይከባታል በማለት በሶስት ዓለማት በሶስት ልሳነ ፍጥረት ስትመሰገን እንደምትኖር መስክሯል። ሶስት ዓለማት የሚባሉት ይህ ዓለም፣ ገነትና መንግሥተ ሰማያት ናቸው። እመቤታችን በዚህ ዓለም በገነት ኋላም በመንግሥተ ሰማያት ስትመሰገን ትኖራለችና። ሶስት ልሳናት የሚባሉት ደቂቀ አዳም የሰው ልጆች፣ መላእክት እንዲሁም ካልዕ ፍጥረት ማለትም ከሰዎችና ከመላእክት ውጪ ያሉ ፍጥረታት ናቸው። እመቤታችን በመላእክት በደቂቀ አዳምና በካልዕ ፍጥረት ስትመሰገን ትኖራለች። ሁለተኛው ስለ እንቁ ስናነሳ ከእመቤታችን ጋር በተያያዘ በእንቁ ጨለማውን ያርቁበታል። በሀገራቸው ዋዕየ ፀሐዩ ጽኑ ነው። ሌሊት እንቁን ከተራራ ላይ አድርገው የሚጽፍ ሲጽፍ፣ የሚደጉስ ሲደጉስ፣ የሚያርስ ሲያርስ ያድራል። እንስሳት አራዊት እየሄዱ በእንቁ ጸዳል መልካቸውን ያያሉ።
እሪያ መልከ ክፉ ነበርና መልኩን አይቶ ከኔ የከፋ ምን ግሩም አውሬ መጣብኝ ብሎ ደንብሮ ረግጦት ይሄዳል፣ ዕንቁም ይሰበራል። ይህ ምሳሌ ነበር። እሪያ የአይሁድ፣ ዕንቁ የጌታ ምሳሌ ነው። እሪያ የገዛ መልኩን አይቶ ከኔ የከፋ ምን ግሩም አውሬ መጣብኝ ብሎ ደንብሮ ረግጦት ሰብሮት እንደሄደ ጌታም ደግሞ እንደዚሁ በጸሎት ርዝመት እያመካኛችሁ የመበለቶችን ገንዘብ የምትበሉ እናንተ ግብዞች ጸሐፍት ፈሪሳውያን ወዮላችሁ ብሎ በገዛ ግብራቸው ቢዘልፋቸው ጠልተው ተመቅኝተው ገርፈው ሰቅለው ገለውታልና ዕንቁዎቻችሁን በእሪያዎች ፊት አትጣሉ ያለው ለዚህ ነው። ማቴዎስ 13:45። ዕንቁ የተባለች በሕይወታችን እንደ ዕንቁ የምታበራ፣ የደከሙትን በቃል ኪዳኗ የምታጸና፣ ነቢዩ ኢሳይያስ በሮችሽ ሁሉ በሚያብረቀርቅ ዕንቁ ይሰራሉ ብሎ ትንቢት የተናገረላት የሰማይና የምድር ዕንቁ እመቤታችን ቅድስት ድንግል ማርያም ናት። እሪያዎች የተባሉ መናፍቃን ናቸው። የእመቤታችንን ክብር ለማያምኑ ለመናፍቃን አትናገሩ፣ እነርሱ መሟገትን እንደ በሽተኛ ይናፍቃሉ፣ ክብሯንና ዘላለማዊ ድንግልኗን ያቃልላሉ፣ ክብሯን ይነቅፋሉና። ኢሳይያስ 54 ቁጥር 12። አንድም ዕንቁ የተባለ ሃይማኖት ነው። እሪያዎች የተባሉ መናፍቃን ናቸው። ሃይማኖታችሁን ምስጢራችሁን ለመናፍቃን አትግለጡ። አንድም ሥጋው ደሙን ላላመኑ ሰዎች አትናገሩ። የሩቅ ብእሲ ሥጋውን ቢበሉት ይተኩሳል፣ ደሙን ቢጠጡት ይመራል፣ ደዌ ይሆናል እንጂ እንዴት ኃጢአት ያስተሰርያል ብለው ተመልሰው ይነቅፏችኋልና። ሃይማኖታችሁን ለመናፍቃን አትንገሩ። ሃይማኖታችሁን እንዳይነቅፉት ተመልሰው ይከራከሯችኋል። አማርኛችሁ ከአማርኛችን፣ ኃይለ ቃላችሁ ከኃይለ ቃላችን እያሉ ይሟገቷችኋል። አንድም የተገለጠላችሁን ጸጋና ምስጢር እንዳይዘባበቱባችሁ ላልበቁ አምኖ መቀበል ለማይፈልጉ ለመናፍቃንና ለአረማውያን ሰዎች አትንገሩ ሲል ነው። ሶስተኛው በዕንቁ ከደዌ ይፈወሱበታል። ከደዌ የሚፈውሱ የዕንቁ አይነቶች አሉ። እመቤታችንም ከደዌ ሥጋ ከደዌ ነፍስ እንፈወስባታለን። ባሕረ ጥበባት ቅዱስ ያሬድ ሲናገር እመቤቴ እልሻለሁ፣ የጌታዬ እናትም እልሻለሁ፣ የአብ ጽድቁ አካላዊ ቃል ካንቺ ተወልዷልና። ማርያምም በአዳም ወገብ እንደ ነጭ ዕንቁ ታበራለች፣ የአዳም እመቤቱ ወልድን ተሸከመችው ሲል ተቀኝቷል። ንጉሥ ሰለሞን መፍቀሬ አንስት ሆነ፣ ብዙ ኃጢአት ሠራ። ከመፍቀሬ አንስትነቱ የተነሳ ከአበው አንድነት ከቅዱሳን ኅብረት ተለየ። እንዴት የማይገባ ሥራ ሰርቼ ከአበው አንድነት ከቅዱሳን ኅብረት እለያለሁ ብሎ ንስሐ ቢገባ ንጽሐ ጠባይዋ ያላደፈባት፣ መርገመ ጌባል ያልወደቀባት፣ ኃጢአተ አዳም ያልተላለፈባት፣ የበለስ ደም ያልነካት ንጽሕት ዘር ከአዳም ወገብ እንደ ነጭ ዕንቁ ስትቀረጽ አይቷል። ይህች ንጽሕት ዘር ወደ ቃየል አልወረደችም፣ ቃኤል ነፍሰ ገዳይ ነውና። ወደ አቤልም አልወረደችም፣ አቤል ዘር ሳይተካ ሟች ነውና። ይህች ንጽሕት ዘር ከአዳም ወገብ እንደ ሜሮን ጸበል እንደ ምንጭ ውሃ ኩልል እያለች ወርዳ ከሴት ወገብ ተቀረጸች። ከሴት ስትወርድ በኖህ፣ ከኖህ በሴም፣ ከሴም ስትወርድ ስትወርድ በአብርሃም ወገብ ተቀረጸች። ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ በይሁዳ፣ ከይሁዳ ስትወርድ ስትወርድ በእሴይ ወገብ ተቀረጸች። ከእሴይ በዳዊት፣ ከዳዊት በአንተ፣ ከአንተ በሮብዓም፣ አንተ ያለው ሰለሞንን ነው። ከሮብዓም የልጅ ልጅ አምላክ ወልደ አምላክ ይወለዳል። እሷን የጸነሰ እሷን የወለደ መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ከዚህ ጋር አያይዞ እስከ ዕለተ ምጽአት የሚደረገውን ሁሉ ገልጾለታል። እሷን የጸነሰ እሷን የወለደ መርገመ ነፍስ መርገመ ሥጋ አያገኘውም ማለት በቃል ኪዳኗ የታመነውን በተስፋዋ የተማጸነውን መርገመ ሥጋ መርገመ ነፍስ አያገኘውም ሲለው ነው። አሁን እንዲህ ማለቱ ንጽሕት ደም እንደ ውሃ የምትቀዳ ሆና አይደለም። እመቤታችን ጥንቱን ስትፈጠር በንጽሐ ጠባይ መፈጠሯን ሲናገር ነው እንጂ። የመጨረሻው ከዕንቁ ጋር የምናየው ሌላው ነጥባችን አጋንንትን ያርቁበታል ነው። ኃይል ያገኙበታል። ሊቃውንት በትርጓሜያቸው እንደሚያመሰጥሩት ንጉሥ ሰለሞን ስመ እግዚአብሔር የተጻፈባት የዕንቁ ቀለበት በጣቱ አድርጎ ይኖር ነበር። ይህችም ዕንቁ ትዕምርተ መንግሥት ግርማ ሞገስ ትሆነዋለች። በንጽሕና ይይዛታል። ከሴት ሲገናኝ ተድላ ደስታ ሲያደርግ፣ አንበሳ መደብ ሲወጣ በክብር ከዙፋኑ አስቀምጧት ይወጣል። ከዕለታት አንድ ቀን ከዙፋኑ አድርጎት ወጣ። ሰይጣን በእጁ እንዳይነካው ስመ እግዚአብሔር የተጻፈበት ነውና እንዳያቃጥለው ፈርቶ ከነ ምንጣፉ ጠቅልሎ ወስዶ ከባህር ጣለው። የታዘዘ ዓሣ ተቀብሎ ዋጠው።
ያም ሰይጣን ሄዶ ከዙፋኑ ላይ ተቀመጠ። ሰሎሞን ተመልሼ እገባለሁ ቢል አጋፋሪው ወይም ዘበኛው ከለከለው። ተወኝ እኔ ሰለሞን ነኝ አለው። ስንት ሰለሞን አለ? እሱስ ገብቶ ከዙፋኑ ተቀምጧል። ተመለስ ቀጣፊ አለው። 3 ቀን ከተማውን እየለመነ በልቷል። በምን ምክንያት ነው ቢሉ ድሃ ሲለምን አይቶ ይህ ምንድን ነው አለ። ድሃ ነው አሉት። ምን እያለ ነው አለ። ራቤ ነው የሚለው አሉት። ረሃብ ምንድን ነው ብሎ ነበርና ምን ያድርግ የንጉሥ ልጅ በእልፍኝ ተወልዶ በእልፍኝ አደገ፣ የነገሰው በ12 ዓመቱ በምን ይወቀው ብሎ ያም ሰይጣን የሰጡትን የሚበላ የሚጠጣ እየመሰለ የማይፈርድ የማይተች ሆነ። ሄደው እህቱን ሰሎሞን ልማድ ቀየረብን፣ ባህሪ ለወጠብን፣ የማይፈርድ የማይተች ሆነብንስ አሏት። ሰሎሞን ምሁረ ኦሪት ነው። ካጠገቡ ሆናችሁ ዳግም ሕገ ኦሪትን እያበላሻችሁ አንብቡለት። እሱ ከሆነ ይመልስላችኋል፣ እሱ ካልሆነ አይመልስላችሁም፣ በዚህ ታውቃላችሁ አለቻቸው። ካጠገቡ ሆነው ኦሪት ዘዳግምን እያበላሹ ቢያነቡ የማያርማቸው ሆነ። እሱ አለመሆኑን በዚህ ያውቀዋል። ጊዜ ይግለጠው ብለው ትተውታል። የቅዳሴ ማርያም አንድምታ ላይ በመጋቤ ሐዲስ ደምፀ አንበርብር ተጽፎ ከነበረው ላይ የምናገኘው ነው። ታዲያ በሶስተኛው ቀን ሰሎሞን ሲለምን ሰይጣን የሰውን ልቦና አጽንቶበት የሚሰጠው ሰው አጣ። እስኪ ከአሳ አስጋሪዎች ሄጄ ልለምን ብሎ ሄዶ ቢለምን ያን የሞተ አንሳ አንስተህ ውሰድ አለው። ተቀብሎ እበላለሁ ብሎ ሆዱን ቢቀደው ቀለበቱን አገኛት። ቀለበቴ ነሽ ከዚህ ማን አመጣሽ ብሎ ከጣቱ ቢያደርጋት ንጉሥ ከዚህ መጥቷል እያሉ ከበውታል። ያንንም ሰይጣን መርበብተ ሰሎሞን ደርሶ ወደ ህንድ አግዞታል። የሰሎሞን መንግስት በቀለበቱ እንደተመለሰችለት የሰው ክብሩ ጸጋው በእመቤታችን ተመልሶልናል። ቅዳሴ ማርያም አንደምታ። እንግዲህ እመቤታችን በአዳም ወገብ የምታበራ እንቁ የተባለችበት ትርጓሜው ይህን ይመስላል። ሌላው ለዛሬ የምንመለከተው ደግሞ እመቤታችን ንጽሕት ቅድስት ድንግል ማርያም በሰንበት የመመሰሏን ሁኔታ የምናጠይቅበት ነው። እመቤታችን ለምን ሰንበት ተባለች? አንደኛ ዓለም የተፈጠረባትና ዳግም ሰው የዳነባት ናት ሰንበት። እመቤታችንም ዓለም የተፈጠረባት ዳግመኛም ዓለም የዳነባት ናትና ሊቁ እንዲህ ብሎ ተናገረ። ድንግል ሆይ ልብሽ ይደሰታል፣ ቀርነ ስልጣንሽ ከፍ ከፍ ይላል። ዳግሚት ሰማይ ድንግል ሆይ በአንቺ ዓለም ዳነ፣ በልጅሽም ሰላም ሆነ ሲል ዓለም የዳነው እርሷ በወለደችው መድህን ክርስቶስ እንደሆነ ተናግሯል። ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል። ዓለምን ሲፈጥረው ለይኩን ብሎ ነው፣ ሲያድነው ግን ስጋውን ቆርሶ ደሙን አፍሶ ነውና። አንድም ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ድንቅ ነው። ዓለምን በመፍጠሩ አልደከመበትም፣ በማዳኑ ግን ደክሞበታልና። አንድም ዓለምን በመፍጠሩ አላዳነበትም፣ መከራ በመቀበሉ ግን አድኖበታልና። ዓለምን ሲፈጥር ያየው የለም፣ መከራ ሲቀበል ግን ሁሉ እያየው ነውና ሰውም ካላየው ይልቅ ያየውን ያደንቃልና። አንድም ዓለምን ሲፈጥር በ6 ቀን ውስጥ ነው። ዓለምን ያዳነው ግን በ33 ዓመት ከ3 ወር ነው። ስለዚህ ዓለምን የፈጠረበት ጥበቡ የተባለች ድንግል ማርያም ናት። ነኪር ነገሩ በእንቲአኪ ሀገር እግዚአብሔር፣ የእግዚአብሔር ከተማ ጽዮን ሆይ እግዚአብሔር ባንቺ ድንቅ ነገር ይባላል ያለው ይህንኑ ያስረዳል። መዝሙር 86 ቁጥር 3። ሌላው እመቤታችን ሰንበት የተባለችበት ሰንበት የእረፍት ቀን ናት። ይኸውም ገበሬው ከእርሻው፣ ነጋዴው ከንግዱ፣ መንገደኛው ከጉዞው፣ ተማሪው ከጥናቱ፣ ሰራተኛው ከስራው የሚያርፍባትና የእረፍትና የደስታ ቀን ናት። እመቤታችንም የእረፍት ቀናችን ናትና በእርሷ ከድካመ ሥጋ ከድካመ ነፍስ ከሲኦል እሳት ከዲያብሎስ ባርነት አርፈንባታል። ከሐዘንና ከጭንቀት ተረጋግተንባታል። ምስጋናዋ ቃል ኪዳኗ እረፍተ ሥጋ እረፍተ ነፍስን ይሰጣል። አባ ጊዮርጊስ ዘጋስጫ እመቤታችን የእረፍታችን ዘመን መሆኗን ሲናገር በተአምርሽ ጠብቂኝ፣ ልጅሽ የአማቴን ልጅ ዮናስን እንዳዳነው እኔንም ከመሸበር ከመጨነቅ አድኝኝ። የእረፍት ዘመን የደስታ ቀን እመቤታችን ማርያም አንቺ ነሽና ምግብ ምስጋናሽና መጠጥ ፍቅርሽ ሟቹን ከድካም ኃይል ያጸናል በማለት በመጽሐፈ ሰዓታቱ ተናግሯል። አባ ጽጌ ድንግልም ሲዘምር መጽሐፍ እንደተናገረው በፈጣሪና በፍጡራን መካከል ለእረፍት የቃል ኪዳን ምልክት የሆንሽ የብርሃን ቀን ሰንበተ ሰንበታት ማርያም ሆይ አበባ ባለበት ገነት ያሉ ጻድቃን ባንቺ ደስ ይላቸዋል፣ ኃጥአንም ባንቺ ከደይን ይወጣሉ በማለት እመቤታችን ፈጣሪና ፍጡራን የታረቁባት የእርቅ ሰነዳችን በፍዳ በኩነኔ ደክመው ተጎሳቁለው የነበሩ የሰው ልጆች እረፍት ያገኙባት የእረፍት ቀናችን ናት። አንድ ሰው በድህነትና በጉስቁልና ተኮራምቶ ኖሮ ሲያገኝ ቀን ወጣልኝ እንደሚለው ጠቅላላ የሰው ልጆችም ቀን የወጣላቸው በእመቤታችን መሆኑንም እንዲህ ብሎ ሊቁ መስክሯል። እመቤታችን ሆይ ትውልድ ሁሉ እፎይ ያለብሽ፣ ከምሕረት አልባ ከዲያብሎስ ደባ ከአጋንንት ድብደባ የዳነብሽ የብርሃን ቀን ነሽ ብሏታል። በገነት የሚኖሩ ጻድቃን ምንም እንኳን የደስታ ሀገር በሆነችው በገነት ቢኖሩም ነገር ግን ለገነት ክብር ያበቃቻቸው እርሷ መሆኗ እንዳለ ሆኖ አሁንም የደስታቸው ምንጭ እንደሆነች ሊቁ ይናገራል። አያይዞም ኃጥአንም በእርሷ አማላጅነት የሰውን ነቀፌታ ለማስወገድ ብርቱ በሆነው ስሟ ከደይን ከመከራ እንደሚወጡ አመስጥሮ ተናግሯል። ሶስተኛ፣ ሰንበት የምስጋና ቀን ናት። ሰንበተ ክርስቲያን ወይም ዕለተ እሁድ ምስጋና የሚበዛባት፣ ግብረ ነፍስ የሚሰራባት፣ አምልኮተ እግዚአብሔር በእጅጉ የሚፈጸምባት፣ ቃለ እግዚአብሔር የሚፈስባት ልዩ የእግዚአብሔር ቀን ትባላለች። ሐዋርያው ቅዱስ ዮሐንስ በእግዚአብሔር ቀን በመንፈስ ነበርኩ ሲል ዕለተ እሁድን በአንክሮ በተዘክሮ በተደሞ በተመስጦ ሆኖ እንዳሳለፈ ተናግሯል። ራዕየ ዮሐንስ ምዕራፍ 1 ቁጥር 10። ቅዱስ ኤፍሬም ውዳሴ ማርያምን ሲደርስ ከሰኞ እስከ ዕለተ ቀዳሚት በተመሳሳይ ሰዓት በነግ ነው የደረሰው። ዕለተ እሁድ ግን አርፍዷል። ይኸውም በዕለተ እሁድ የእረፍት ቀን በመሆኗ በዚች ቀን ምንም ምን ሊያደርጉባት አይገባም ብሎ ነው። በዕለተ እሁድ ውዳሴ ማርያም መጀመሪያ ላይ መተርጉማን ሲያትቱ እመቤታችን በብርሃን ሰረገላ መጥታ ለምንት ኢወደስከኒ በዛቲ ዕለት አለችው። እርሱም እመቤቴ ሆይ ዕለቲቱ ከዕለታት ሁሉ ትበልጣለችና ከዚች ቀን ምንም ሊያደርጉባት አይገባም ብዬ ነው አላት። እመቤታችንም ዕለቲቱ ከዕለታቱ እንድትበልጥ ምስጋናዋም ከምስጋናዎቹ ሁሉ ይበልጣልና ተነስና ወድሰኒ አለችው በማለት ተርጉመዋል። ስለዚህ ሰንበተ ክርስቲያን የምስጋና ቀን እንደሆነች እመቤታችንም የምስጋና ቀን ናት። የእግዚአብሔር ከሃሊነት የሚዘከርባት፣ የምስጋና ጎርፍ የሚጎርፍባት ወንዝ ናት። ቅዱስ ያሬድ ሲመሰክር እንዲህ ብሏል። የፍርድ ንግሥት ማርያም ሆይ ስለ አንቺ እግዚአብሔር ታላቅ ነው፣ ምስጋናው ብዙ ነው። በጠላታችን ላይ የጥፋትን ውሃ ላኪ። ማርያም ሆይ ቸር ከሚሆን ልጅሽ መድኃኔዓለም ለምኝልን። መዝሙር 47። ዳግመኛም ነቢዩ ዳዊት አጽንኦት ለመስጠት ዳግመኛ እንዲህ አለ። በኢየሩሳሌም የሚያድር እግዚአብሔር ከጽዮን የተባረከ ነው በማለት ቡሩክ ባህሪ እግዚአብሔር ሌላውን ይባርካል እንጂ እርሱ የሚባረክ ሆኖ ሳይሆን የተመሰገነ ነው ማለቱ ነው። መዝሙር 134 ቁጥር 21። እመቤታችን የእግዚአብሔር የምስጋናው ርስት ናት። እግዚአብሔር በእመቤታችን በኩል ተመስግኖባታል። በስሟ የተደረሱ ውዳሴያት፣ ቅዳሴያት በስሟ ይሰየሙ እንጂ የምስጋናው ማዕበል እግዚአብሔር እንደሆነ ምስጋናዎቿ ምስክር ናቸው። ነቢዩ ዳዊት አስቀድሞ እግዚአብሔር በእመቤታችን በኩል እንደሚመሰገን ትንቢታዊ መዝሙር እንዲህ ሲል ዘምሯል። አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተም ጸሎት ይቀርባል በማለት በአማናዊቷ ጽዮን በድንግል ማርያም በኩል እንደሚሰለስና እንደሚቀደስ ተናግሯል። መዝሙር 64 ቁጥር 1። ቅዱስ ኤፍሬምም በውዳሴው ላይ ወትሜህሮሙ ሰጊደ ለስሉስ ቅዱስ ማህየዊ፣ ለሥላሴ ስግደትን፣ አምልኮትን፣ ምስጋናን የምታስተምሪላቸው አንቺ ነሽ ብሏል። እግዚአብሔር ለሰው ልጆች ክብሩን፣ ምስጋናውን፣ ፍቅሩንና ቸርነቱን የገለጠው ይበልጥ ከእመቤታችን ከተወለደ በኋላ መሆኑን እንረዳለን። ሊቁ ቅዱስ ያሬድ ሲናገር ሰንበትንና እመቤታችንን በማነጻጸር ሲናገር እግዚአብሔር ሰንበቴን አክብሩ ይልቁንም ማርያምን አክብሯት አለ፣ ወደ እርሷ የገሰገሰ ሁሉ ደስታን ታጎናጽፈዋለችና ሲል መስክሯል። አራተኛ፣ እመቤታችን ለምን ሰንበት ተባለች ለሚለው ሰንበት የደስታ ቀን ናት። ሰንበት የደስታ ቀን ስለመሆኗ ነቢዩ ዳዊት ትንቢታዊ መዝሙር እንዲህ ሲል ዘምሮላት ነበር። ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሳህ ወንትሐሰይ ባቲ፣ ይህች ቀን እግዚአብሔር የሰራት ቀን ናት፣ በእርሷም ፈጽሞ ደስ ይበለን ሲል ዘምሯል። የሰራት ቀን ማለቱ ሌሎቹን እርሱ አልሰራቸውምን የሚል ጥያቄ ያስነሳ ይሆናል። ሁሉም ዕለታት የእርሱ ሥራ ናቸው። ነገር ግን እርሱ የሰራት ቀን ማለቱ ለድህነት፣ ለእረፍት፣ ለሚጠተ ነፍስ ያዘጋጃት፣ ያከበራት፣ የመረጣት፣ ድንቅ ሥራ የሰራባት፣ ዓለምን የፈጠረባት፣ ዓለምን ያዳነባት ቀን ሲል ነው። ቅዱስ አትናቴዎስ የብርሃን ሰንበት በማለት ያደንቃታል በቅዳሴ አትናቴዎስ በመዝሙር 117 ቁጥር 24ም። እመቤታችንም የደስታችን ቀን ትባላለች። ዘለቄታዊና ዓለም አቀፋዊ ደስታ የተገኘው እርሷ በወለደችው በክርስቶስ ነውና።
ባሕረ ጥበባት ቅዱስ ያሬድ ሲመሰክር አሁንም ተፈሥሒ ማርያም ለአዳም ፋሲካሁ እያለ በተናገረበት ማለት ነው። የጎኑ አጥንት የምትሆን የሔዋን መሸጋገሪያዋ የአዳም ደስታው ማርያም ሆይ ደስ ይበልሽ፣ በልጅ ትንሣኤ ነፃነታቸው ሆኗልና። እመቤቴ ሆይ እንደ እርሱ በማይገኝ በአንቺ ዘመን የሚተክዝ ማን ነው? የሚያለቅስ ማን ነው? ሲል ተቀኝቷል። ነቢዩ ዳዊት የሰው ልጅ በእመቤታችን በኩል የሚያገኘውን ተድላ ደስታ ሲናገርም እንዲህ አለ። እግዚአብሔር ታላቅ ነው፣ በአምላካችን ከተማ በተቀደሰ ተራራ ምስጋናው ብዙ ነው። በሰሜን ወገን በመልካም ስፍራ የቆመ የምድር ሁሉ ደስታ የጽዮን ተራራ ነው። እርሱም የትልቁ ንጉሥ ከተማ ነው። እግዚአብሔር በአዳራሾቿ መጠጊያ ሆኖ ይታወቃል ሲል እመቤታችን ክብሩን የገለጠባት ምስጋናውን ያበዛባት የምድር ሁሉ ደስታ የንጉሥ ከተማ መሆኗን ዘምሯል። ነቢዩ ኢሳይያስም የዘላለም መመኪያና የልጅ ልጅ ደስታ አደርግሻለሁ ሲል እመቤታችን የዘላለም መመኪያ የልጅ ልጅ ሁሉ ደስታ መሆኗን ተናግሯል። ስለዚህ እመቤታችን የደስታ ቀናችን ናት። አምስተኛ፣ ሰንበት ከማያልፉ ፍጥረታት አንዷ ናት። ከአምስት ነገሮች በስተቀር ሁሉም ወደ አለመኖር እንደሚያልፉ ሊቃውንት ይናገራሉ። እነዚህም መላእክት፣ የሰው ልጅ፣ መንግሥተ ሰማያት፣ ገሃነመ እሳትና ሰንበት ናቸው። ለዚህ ቅዱስ አትናቴዎስ በቅዳሴው ሲናገር ክብርት የምትሆን ሰንበተ ክርስቲያን ምን ትደንቅ፣ እንደ አብ የሰለጠነች፣ እንደ ወልድ የምትገዛ፣ እንደ መንፈስ ቅዱስ የምትኖር ናት። ይህች ቅድስት ሰንበተ ክርስቲያን ምን ትደነቅ፣ አምላካችን ወይም ከአምላካችን ከእግዚአብሔር ዘንድ ለምኝልን በማለት ተናግሯል። ሰንበት ከምጽአት በኋላ መላእክትና የሰው ልጆች በኅብረት ዘወትር የሚያከብሯት ሕያዊት ዕለት ናት። ከሰኞ እስከ ቅዳሜ ያሉ ዕለታት ያልፋሉ። ሰንበተ ክርስቲያን ግን ዕለት ዕለት ትሰለጥናለች፣ ዘወትር ለምስጋና ትዘጋጃለች። ይህች ሰንበት ከምጽአት በኋላ በልዕልና ሰልጥና ከብራ እንደምትኖር እመቤታችንም በመላእክትና በሰው ልጅ አንደበት ስትመሰገን ትኖራለች። ባሕረ ጥበባት ቅዱስ ያሬድ እንዲህ ብሎ ተናግሮላታል። የብርሃን ቀኝ በማርያም ዘንድ አደረ። በቃሏ የጣፈጠች በስራዋ የተወደደች ድንግል ማርያም የሰማዕታት እናታቸው የመላእክት እህታቸው ሰንበተ ክርስቲያን የተባለች ተስፋ ለቆረጡ ተስፋቸው የምትሆን ለዓለም ሁሉ መድኃኒት ሆነች ሲል ዘምሯል። በመጨረሻ የምናየው ሰንበት የበዓላት በኩር መሆኗን ነው። በቅዳሴ አትናቴዎስ ጌታችን ኢየሱስ ክርስቶስ የተጸነሰባትን ሞትን ድል አድርጎ የተነሳባትን የበዓላት መጀመሪያ የምትሆን ዕለተ እሁድን ከፍ ያለ ክብር እንዳላት እንዲህ የሚል ምስክር እናገኛለን። ኑ እናክብራት፣ ኑ ከፍ ከፍ እናድርጋት፣ ኑ እናወድሳት፣ ይህችውም የበዓላት በኩር ቅድስት የምትሆን ሰንበተ ክርስቲያን ናት በማለት መስክሮላታል። እመቤታችን የፍጥረታት ሁሉ በኩር ናት። ዳግመኛም ዕለቲቱ ከዕለታቱ ሁሉ እንደምትበልጥም ሲናገር ሊቁ ሰንበት ቅድስት ናት፣ ከቀናት ሁሉ ትበልጣለች። ሰንበት ስለ ሰው ተፈጠረች፣ የሰንበቶች ሰንበትም ለሰው ልጆች ተፈጠረች ብሎ ሰንበት ከበዓላትና ከዕለታት ሁሉ በላይ ተከብራ እንደምትውል ዘምሯል። ይህች ሰንበት አስቀድሞ ለአዳም እንደተገለጠለት ሊቁ ሲናገር እግዚአብሔር አባታችን አዳምን የክርስቲያን ሰንበትን ሰራሁልህ አለው፣ ዝናብን ሰጠውህ፣ ሰላምንም አደልኩህ አለው በማለት ተናግሯል። እንግዲህ እንደ እግዚአብሔር ፈቃድ ለዛሬ በሁለት ርዕሰ ጉዳዮች መሰረታዊ በሆኑ እመቤታችንን ልናከብርበት ስለ እሷ ልንማር ከሚያስፈልጉ ትምህርቶች አምላካችን የፈቀደልንን ነው። አጠር ባለ መልኩ ሊቃውንቱ ከሚያስተምሩት ትምህርት እኛም ጨለፍ አድርገን ለመከታተል የሞከርነው። እንግዲህ በአዳም ወገብ የምታበራ እንቁ የተባለች እመቤታችን አንድም በእንቁ ያጌጡበታልና በእንቁ ጨለማውን ያርቁበታል ብለን በእያንዳንዱ እንግዲህ ትርጉሙ እንዳየነው ማለት ነው። በእንቁ ከደዌ ይፈወሱበታል፣ በእንቁ አጋንንትን ያርቁበታል ብለን አይተናል። እመቤታችን ቅድስት ድንግል ማርያም ደግሞ ሰንበት ተብላለችና ሰንበት የተባለችበትን ራሷ ሰንበቷ ያላትን ምስጢር ስንረዳ እመቤታችን በውስጡ በምን መልኩ እንደተገለጸች እንግዲህ ቅድስት ቤተክርስቲያናችን የምታስተምረን አይተናል። ዓለም የተፈጠረባትና ዳግም ሰው የዳነባት ናት ሰንበት። ሰንበት የእረፍት ቀን ናት። ሰንበት የምስጋና ቀን ናት። ሰንበት የደስታ ቀን ናት። ሰንበት ከማያልፉ ፍጥረታት አንዷ ናት ብለን በተለይም ሰንበት የበዓላት ሁሉ በኩር እንደሆነች የተነገረውን ከቅዳሴ በማውጣት ንዑ ናዐብያ፣ ኑ እንወድሳ፣ ኑ እናክብራ ብሎ ኑ እናክብራት፣ ኑ ከፍ ከፍ እናድርጋት፣ ኑ እናወድሳት ብሎ በቅዳሴያችን በቅዳሴ አትናቴዎስ የተገለጸውን ነው እንደ ማሰሪያ አድርገን ለዛሬ የተጠቀምነውና ይህንኑ መልእክት ያደመጥነው።
አሁንም አዛኝት እናቱ እመብርሃን ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን ታሳድርብን። የሰማነውን በእያንዳንዳችን ልቦና ጽላት ትጻፍልን። የእሷ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን አንዳችም ነውር የሌለባት የምልዕተ ጸጋ የምልዕተ ክብር ቃል ኪዳንና ምልጃ እኛ የራቀብንን የሚያቀርብ፣ እኛ ያመረርነውን የሚያጣፍጥ፣ እኛ ያጎደልነውን የሚሞላ፣ እኛ ያጎበጥነውን የሚያቃና፣ እኛ በተለያየ መልኩ ራቀብን የምንለውን የሚያቀርብልን በእውነት ለሁላችንም ሕይወት የሆነ ወደ ልጇ ወደ ወዳጇ የሚያደርስ የእናትነት ፍቅር አብሮን ስላለ በእውነት ደስ እያለን ነው በተዋህዶ እምነታችን ጸንተን እሷን እየጠራን እየተማጸን ደጅ እየጠናን አማልጄን የምንላት የመስቀል ላይ አደራ እናታችን እመብርሃን አዛኝቱን። እንግዲህ በዚህ ሁኔታ አሁንም ክፍል 6 ለዛሬ ተከታትለናል። ይህንን የመሰለ ሰማይና ምድር ሲያልፍ የማያልፈው ቃሉን ስለ እናቱ ስለ እመብርሃን ልንሰማው የሚያስፈልገንን የተዋህዶ አስተምሯችንን የሰጡን ያቀበሉን ሊቀ ጉባኤ ጌታሁን ደምፀን በሕይወት በጤና መድኃኔዓለም ይጠብቅልን፣ በአገልግሎት አጽንቶ መድኃኔዓለም በእውነት እስከ መጨረሻው እቅታ ድረስ ያክብርልን፣ ይጠብቅልን፣ ያቆይልን፣ አስበ ቅዱሳንን ያድልልን፣ የሕይወትን ቃል ያሰማልን። አሁን ያገኘነው እሳቸው ጽፈውት ከነበረው ሆህተ ስብከት ዘቅዱስ ያሬድ ከተባለው ቅጽ 2 መጽሐፍ ነው። ቅጽ 1ም ቅጽ 2ም እንደው እያንዳንዳችሁ ያዙ ያዙ እያል መቼስ እንደው ሞቶት እንዳይሆንባችሁ ነው እንጂ መቼም መጽሐፍን መያዝ በጣም በጣም ስለሚያስፈልግ ነው። እኛ ከመሀል መሀል እያመጣን ነው እንደው ጉዳያችን የሚመለከት ሁኔታዎችን እያመጣን የምንማማረውና ይሄ እንኳን ቅጽ 2 እንኳን መጽሐፍ ወደ 732 ገጽ ነው ያለውና ተደክሞበት ብዙ ብዙ በእውነት እግዚአብሔር ተጠይቆበት የሚጻፍ መጽሐፍ ነውና በጣም በርካታም ደግሞ የሊቃውንቱ ትምህርትም ስላለበት በዚህ መልኩ እንደው ብትይዙትና ለወደፊት በሚያስፈልገን ነገር ሁሉ የተዋህዶ እምነታችንን አብልጦ አብዝቶ አጉልቶ የሚያሳየን ነውና በተለይ በዓላትን በምንመለከትበት ይህን ቅዱስ ያሬድን በተለያየ መልኩ ይህን ተርጉመው የበዓላት ሁኔታ ተርጉመው ያቀረቡበት ከዚያም ደግሞ በተለየ መልኩ ያው ሁላችሁም እንደምትከታተሉት መጽሐፍ ቅዱስን መሰረት ያደረገ ስለሆነ በዚህ ሁኔታ መጽሐፍቶቻችንን አክብረን ብንይዛቸው የበለጠ እንጠቀማለን ለማለት ነው። እንግዲህ ሆህተ ስብከት ቅጽ 1ም ቅጽ 2ም በተለይ ከመስከረም እስከ መስከረም ያሉትን በዓላት እንዲህ ሁላችንም ልንረዳው በሚችል መልኩ ተብራርቶ የቀረበበት ስለሆነ እንድንይዘው አሁንም መልእክታችንን እናስተላልፋለን። ማህደረ ተዋህዶን ነበር ስናደምጥ የቆየ ነው። እግዚአብሔር አምላካችን አሁንም የሰማነውን በእያንዳንዳችን ልቦና ጽላት ጽፎልን ይህንን የጀመርነውንም የፍልሰታን ጾም በሰላም እንዲያስፈጽመን አንዱን ሱባኤ ጨርሰን እንግዲህ ወደ ሁለተኛው ሱባኤ እየመጣን ነው ማለት ነው። አሁን አምላካችን አሁንም በቸርነትና በጤንነት ጠብቆ ለዚህ ያደረሰን የልባችንን መሻት መልካሙን ነገር ሁሉ ስለ አዛኝት እናቱ ብሎ እንዲፈጽምልን ለደጋጎቹ ሐዋርያት የገለጸውን ለእኛም በቸርነቱ ገልጾልን ለነሱ የተለመነች እመቤት ለእኛም እንድትለመነን ትንሣኤዋን ዕርገቷን ለማየት እንድታበቃን ፈቃዷ ይሁንልን። ሀገራችን ኢትዮጵያንም አምላካችን ስለ እናቱ ብሎ ደጉን መልካሙን ትንሣኤዋን እንደ ሀገራችንም እንዲያሳይልን እንዲያመጣልን መተሳሰቡን ፍቅሩን እንዲያነግስልን ፈታኞቿን በእናቱ በእመብርሃን ጸሎት ገለል እንዲያደርግልን ለክፉዎችም ልብ እንዲሰጥልን አሁንም የቃሉ ባለቤት የድንግል ማርያም አንድያ ልጇ የመድኃኔዓለም ፈቃዱ ከሁላችን ጋር ይሁን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የእኔንም የእናንተንም መጨረሻ የማያሳፍረው ፊት የማያስመልሰው አንገት የማያስቀልሰው ዘወትር እኛን ከክፉ የሚጠብቀን የአፍጣኒተ ረድኤት የአቁራሪተ መዓት ምልጃዋና ቃል ኪዳኗ ያሳምርልን። አሜን። ይቆየን። የቀጠሮ ሰዎች ይበለን። በክፍል 7 ደግሞ በሌላ ከእመቤታችን ጉዳይ ጋር በተያያዘ መለስ ብለን የምናየውን መርሃ ግብር እሱ እንደረዳን መጠን እድሜውን ያበድረን ስንመለስ ደግሞ የምንመለከተው ይኖረናል። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። ይቆየን።